ልጅ ሆንኩኝ። ያው ማንም ከፍቅረኛው ጋር በሚሆንበት ሁኔታ በእኛ exposure like እንወጣለን፣ እንዝናናለን። ይሄኛው እንደውም የፍቅር ጊዜን ነው የነጠቁኝ። የ personal ፍቅር ጊዜ ነበረኝ በልጅነት። ማንም ሰው like እናንተ ጋር ሙስሊሞች ምናልባት ላታውቁ ትችላላችሁ። እኛ we go out፣ እንጠጣለን፣ እንዝናናለን፣ boyfriend ይኖራል። የፍቅር ጊዜ ነበረኝ። ያንን ጊዜን ምናልባት የቅብጠት አለፍ ብለን እርስ በርሳችን የተቀራረጽናቸው ነበሩ። ያንን ex ያው ስትለያዩ ተሰረቀብኝ በሚል ሰበብ ያ ቪዲዮ ወጥቶ ነበር። ያ ዛሬ አይደለም፣ የዛሬ አስራ ምናምን ዓመት በፊት ነው ይሄ ነገር የሆነው ማለት ነው። ያ ሲሆን በሰፈር፣ በጓደኞቼ፣ በአካባቢው በጣም was shock because እኔ ተማሪ ነኝ፣ ህፃን ልጅ ነኝ። እንደዚህ አይነት በዛን ዘመን በትንሽዬ ስልክ የተቀረጸ ነገር ቤታችሁ ሲገባ ማለት ነው shocking ነው። Because ማንም ሲያቀኝ አንገቴን ደፍቼ የምወጣ የምገባ ልጅ even በፍቅረኛ ደረጃ ነው እንጂ በብልግና ቪዲዮ ለወንድ ልጅ ልኬ አይደለም። Or ደግሞ exposure porn star ለማሳየት ፈልጌ አይደለም። የግል moment ኤ ተወሰደ። It's okay። በሰዓቱ ሞትን በማይተናነስ ሁኔታ ያሳለፍኩኝ ሰዓት ነኝ። ጀግና የሆኑ ቤተሰቦች ስለነበሩኝ፣ ምርጥ የሆኑ የሰፈር ጓደኞች ስለነበሩኝ፣ የሚገርም ለእኔ encourage ያደረጉኝ ሰዎች ነበሩ። የዛሬ አስራ ምናምን ዓመት same thing happen አድርጎባቸው ሴቶች ራሳቸውን ያጠፉበት ጊዜ ነበር። በዛን ሰዓት የምታውቁት information ነው። ቪዲዮ የሰው ልጅ ተገኘበት ሲባል ብዙ ሴቶች ራሳቸውን አጥፍተዋል፣ ተሰደዋል፣ ተደብቀዋል፣ ብዙ ብዙ ነገር ደርሶባቸዋል ማለት ነው። የዛን ሰዓት እኔ ከደረሰብኝ አንደኛ የምለው ምንድነው፣ እውነትን የዛን ሰዓትም የሚጋፈጡ ቤተሰቦች ነበሩኝ እንዳልኳችሁ። ልጃችን እንደዚህ አይደለችም በሚል የሰፈር ጓደኞቼም እንዳልሆንኩ በሚያውቁት እጅ በእጅ እንዲጠፋ ቪዲዮ ተደረገ። Every time ልጁ ኦርቶዶክስ እምነት ተከታይ፣ የሰፈሩ ማህበረሰብ አንድም ሙስሊም እኔ በዛን ሰዓት ድንጋይ የወረወረብኝ ሙስሊም እንኳን የለም። በ case ኡ ላይ ምናልባት ዝም ብለው ሊሆን ይችላል እንጂ እያንዳንዳቸው እስከምናውቀው ድረስ የዛ የክርስትና እምነት ተከታዮች ነበሩ። እነሱም የሚክዱት አይደለም። ይሄ already ሀላል የወጣ ነው፣ ግን በሰዓቱ ጠፍቷል ተብሎ ቪዲዮ ስለታሰበ we moved on. I got married። ቤተሰቦች ያውቃሉ፣ ex ኦች ያውቃሉ። እኔን የሚያውቅ ሰው በአጠቃላይ እንደዚህ አይነት ቪዲዮዎች እንደነበሩብኝ ተደብቆ አያውቅም። ሀላልም ስወጣ live ም ላይ ፊቴን ሳጋልጥ እንደዚህ አይነት mistake ኦች እንዳሉ አውቃለሁ። ያ ስህተቴ እንደሚከተለኝም አውቃለሁ። ሲከተለኝ ግን ሁሌ የሚጠቀሙበት ማስፈራሪያ ነው፣ ማሸማቀቂያ ነው። እኔም ማስወገጃ ሲፈልጉ atheist በነበርኩበት ጊዜ ሃይማኖታቸውን ስናገር ይህንኑ ካርድ ነው የሚስቡት። ጥፊልን ማለት ሲፈልጉ እኔም መቋቋም ሲያቅታቸው የዛሬ 2 ዓመት በየዓመታቱ ይህንን ያመጡታል። ማናቸው አንድ ሙስሊም ራሱ እኔ አንድ አላቃችሁም እንዳልኳችሁ እኮ ነው። የዛሬ 6 ወር 7 ወር በፊት እስልምና community ውን አንድም የማውቀው የለም። አንድም ኡስታዝ ከኔ ጋር አሰለምኳት የሚል ካለ መጥቶ ይናገር፣ አላህ ይፍረድበት። መጥቶ ካለ ገንዘብ ሰጠዋት የሚል ካለ አላህ ይፈርድበታል። አሁን ያለው ነገር ምንድን ነው? በእኔ በኩል ሁሉም ተሟጦ አልቋል። አስተዳደግ እንዳይሉ አስተዳደግ ላይ የተበደልኩ አይደለም። አልተማረችም እንዳይሉ ያልተማርኩ አይደለም። የልደት ክርስትና ኦርቶዶክስ አልነበረችም ለሚሉ ዛሬ እንደውም ተቀብዬ ነው ወረቀቱን ያመጣሁትኝ ከስላሴ መንበረ ጸባዖት ስላሴ ቤተክርስቲያን ማለት ነው። የልደት ክርስትና የተነሳው ነኝ በክርስትና level። አይ አይደለችም ብለው እንግዲህ ይህንን ወረቀት ሄደው ከዛው ከስላሴ ቀደው ያወጡት እንደሆነ እናያለን። አነበብኩ፣ ጠየቅኩኝ። ክርስትና ላይ ያለን understand ሳላደርገው ቀርቼ አይደለም፣ ገብቶኝ አልመረጥኩትም። ያ ማለት ሰው አላመልክም ማለት ሁሌ ማስፈራሪያ መሆን የለበትም። ዛሬ አይደለም እኔ ሰው አላመልክም ያልኩትኝ እስልምናን ሳልቀበል በፊት ነው። ዛሬ አይደለም። እስልምና ውስጥ እንደውም ኢየሱስ ነብይ ነው ተብሎ ይከበርበታል። እኔ ግን ከዛም በፊት ሊያሸማቅቁኝ ማስፈራሪያ ከዚህ በፊት የመጣበት ጊዜ ላይ በፊትም ሃይማኖት አይደለም ይሄ ውስጥ መጽሐፍ ውስጥ ተረት ተረት ነው አልቀበለውም ብዬ እንዳቆምኩኝ እነሱም ያውቁታል። ሚዲያ ላይም የሚታወቅ ነው። ክደት ሊክዱ አይችሉም። ስለዚህ አሁን እንደ ማስፈራሪያ ነይ ተመለሽ የሚሉኝ ወዴት ነው የሚመልሱኝ? ጥሪው እኮ የሚሆነው ክርስትናን አውቀዋለሁ፣ ክርስትና አልነበርኩም ትቼው ቆይቻለሁ ማለት ክርስትናን አላውቀውም ማለት አርጋችሁ የምትወስዱት ከሆነ ደግሜ እነግራችኋለሁ፣ አውቄዋለሁ፣ አልመረጥኩትኝም። ስለዚህ የእኔ የተራቆተ ማንነት ማለት ነው አሁንም አምላክ አያረግልኝም የሰው ልጅ። የኔን ብትቀጠቅጡኝም ብትገርፉኝም ሙስሊም የሚባለውን ሳልሆንም በፊት ያረኩት ነገር ነው። Okay, let's just go back። ይሄ ለእኔ አጸያፊ ጊዜ አልነበረም። እንዳልኳችሁ የግል private ነገሬን የነጠቁኝ፣ ልጅነቴን የነጠቁኝ፣ ሁሌ ፈሪ እንደሆነ ያደረጉኝ። ስለዚህ ምንድን ያደረገኝ ከሃይማኖቱ ጨምሮ society ው traumatize አድርጎኛል። አዎ heal አድርጌ ነበር ስላችሁ part of it ይሄም ነበረ።
Healing journey ነበረኝ። ከ society ውም ከሁሉም ነገር traumatized የሚያደርግ ማንነት ነው የሚሰጧችሁ። እኔ እንደ አጋጣሚ እንዳልኳችሁ ማለት ነው፣ ሁሌ እናገራለሁ live ላይ፣ ሁሌ ተደጋጋሚ፣ እስልምና ከተራቆትኩበት አምጥቶ አልብሶኛል ብዬ ሀላል ብዙ ጊዜ ተናግሬያለሁ። ማንንም ፈርቼ የምኖር ሴትም እንዳልሆንኩም ደግሞ ማንም ያውቃል። ቤተሰቦች ያውቃሉ፣ ጓደኞች ያውቃሉ። Closest to me የሚባለው ማንም ሰው በዚህ journey ላይ እኔን የሚያውቅ ሰው በሙሉ ይሄ ነገር እንዳለኝ ማንም ያውቃል። ያ ማንነቴ ግን አሸማቆኝ አያውቅም። አዎ፣ ለሰው ያንን ሲያየው የግል part ኣችሁን በዚህ ሰዓት አብሶ ሙስሊም ሆኜ እንኳንስ የራሴ የልጅነት body ቀርቶ አንገቴ ቢታይብኝ አልፈልግም። በዚህ ደቂቃ ላይ አንገቴ ሰው እንዲገልጥብኝ አልፈልግም። ኢንሻላ ነገም እነቀባለሁ ብዬ የማስብ ሴት ነኝ። እንኳንስ ራቁቴን እንዲታይብኝ ቀርቶ ማለት ነው። አላህ ሲገባኝ፣ ነገሩ ሲገባኝ ሁሉ ኒቃብ አረጋለሁ የምል ሴትን ገላሽ እሙጅን ኔትወርክ አይሰራም። እንደ አጋጣሚ ኦፓል የምትባል ልጅ አለች። ሳላመሰግናት አላልፍም። እሷ ቤቷን ከፍታ ጓደኞቿ በውስጥ የሚሰሩት ስራ ይኑር ምን አላውቅም። Scroll እኔ እሷን ቤት አልገባም ሳደርግ የሆነ የተወሰነ ነገር ሰምቼ ጻፈችልኝ። እኛንን ለአንቺ fight የምናደርግልሽ አዲስ እኔ ያውቀዋለሁ፣ እሷ ስለምታውቀው የዛሬውን 2 ዓመት የኔ ጓደኛ ነች፣ atheist ሆና እኔ ደግሞ normal ፈጣሪን ፍለጋ መንገዴ ላይ እንተዋወቃለን ከኦፓል ጋር። ጻፈችልኝ። ምንድን ነው ስላት ቪዲዮዎች እንደዚህ እንደዚህ ተብሏል፣ እፎይ እንትን የሚባለው ጋር ተለቋል፣ already ተለቋል፣ ክርስቲያኖች እያዩት ነው እና ምኑን የኔ እና እኛ fight እናደርግልሻለን፣ አንቺ ዝም ብለሽ ጓንጀር ዓለም የሚያውቀውን ማንም እንዲከላከልልኝ አልፈልግም። ቤቴን እከፍታለሁ፣ ከፈለግሽ ነይ፣ እሱንም ጥሪው፣ ሁሉንም ጥሩ። Because መናገር ስላለብኝ ነው። የኔን ቪዲዮ ሲያያይዙት አዲስ መጨረሻዋ ምን ነበርን ብለው ሊያያይዙት ስለሚገባ ስለምፈልገው፣ ተራቁቼ የነበርኩትን እስልምና እንዳለበሰኝ እንዲያዩት ስለምፈልግ ቤቴን ከፍቼ ጠራሁት። አልመጣምም። እሷን መጣች። አላህ ያክብራት፣ አላህ ቀጥተኛውን መንገድ ይምራት። ብዙ atheist ጓደኞች አሉ ከኔ ጎን የቆሙ፣ አላህ ቅኑን መንገድ ይምራቸው። አሁንም ቢሆን ዱዓ አደርግላቸዋለሁ። የተጠበቀው ነገር ይሄ ነገር ሲወጣ በሙስሊም community ው ምን ያህል ነው የሚፈጥረው? በክርስቲያኑ እኔን አሸማቆ የኔ መጋለጥ አይደለም። አንድ ሰው sacrifice አድርገው ሰለምቴ ድጋሚ ወደዚህ መንገድ እንዳይመጣ ነው። የሰለመው ሁሉ በብር በምን የሚለው ተቀይሮ በእሙሙ በሚል entitlement ሴቶች እንዲሸማቀቁ ነው ፍላጎቱ የነበረው። ሁሉም ሲሰልም ምን ይባላል? ይሸማቀቃል። ከዛ እኔ ነርሳኝ እኔ ራሴን ችዬ እንትን የምል ሰው በሆን እንኳን አፍሬ ተሸማቅቄ ጠፋሁላችኋል። ስጠፋ ምንድን ነው purpose ኡ የሚሆነው? ሰለምቴዎች አይመጡም። አንገታቸውን ቀና አድርገው ሚዲያ ላይ አይደለም የትም አይመጡም። Because ምን ይባላሉ? እሙሙ ተይዞባት ነው በኡስታዞች። Okay ተያዘ። ለ argument sake በሙሙ ተያዘ እንበል። ለ argument sake ለሱ እሺ እንውሰድለት። እኔ አዲስ ዓለም እከሌ ኡስታዝ የሚባል እሙሙ ይዞ ከዛ በኋላ እኔ በሙሙ entitlement ምን እየተደረግኩኝ እንድኖር ነው? በአደባባይ ፊቴ እንኳን ስናገር እንግዲህ ህዝብ እያየኝ የሚታወቅን ቪዲዮ ቪዲዮ አይደለም ብለን ተካክደን እንድንኖር ነው? No፣ የኔ አይሰራም። በቃ የሌሎቹን ሊያስሸማቅቁ ይችሉበታል። የኔ ሀላል በአደባባይ አስራ ምናምን ዓመት pull ያደረጉትን ነው። አሁንም ያንን ካርድ የመጨረሻ ካርዳቸውን ነው በእኔ የሳቡት። ስለዚህ ማንኛውም ክርስቲያን ሆነ atheist ሆነ ዓለም ላይ ያለ ሙስሊም ሆነ ከኔ ጎን ሳይሆን መቆም ያለባችሁ በዚህ ሰዓት ከሴቶች ጎን ነው። ሴት ልጅ ነች የተጠቃችሁ እዚህ ጋር በራሷ ባለፈ ማንነቷ አሸማቆ በኢትዮጵያ ቋንቋ ተነጋግረን በምንግባባው ዓለም ላይ ኢትዮጵያዊ ሴትን ማሸማቀቅ ነው የያዘው። በሃይማኖት ሰበብ ማለት ነው። በንጽጽር ሰበብ ሃይማኖትን ማሸነፍ ሲያቀታቸው because እነዚህ ዲያቆን ናቸው፣ መምህራችን ናቸው፣ ይወክሉናል፣ የእነሱን ቪዲዮ share copy እናረግላቸዋለን ያሉ ሰዎች ናቸው። እነዚህ የሚታዩ ናቸው ሚዲያ ላይ። እኔ ስለ እነዚህ ሰዎች ጉዳዬ አይደለም። እነዚህ ሰዎች ግን ሴቶችን እንዲያጠቁ አልፈቅድላቸውም። አሁንም ቢሆን ከማንኛውም ሴት it has to stop። ራቁታችሁን ተገለጡ ማለት አይደለም። እዚህ ጋር እንድታውቁት የምፈልገው የእኔ የ personal ሊለይ ይችላል፣ ግን የማንም ሴት ራቁቷ አደባባይ ሊታይ ይገባል ማለት አይደለም። የታየባት እንኳን ስህተት ቢኖራት ከስህተት መመለሻው መንገድ ደግሞ ለዓለም ኢትዮጵያዊቷን ሴት ቪዲዮዋን ያሰራጩ ማለት ነው። ወንጌል መሆኑ ነው ያልገባኝ ነገር። የዘመኑ ወንጌል የሴትን ልጅ nude ማሳየት ነው። ይሄ ነው የደረስንበት ዘመን ክርስትና። Like this is how you አንቺ ሴት ነሽ ነይ ጥምቀት መሆኑ ነው። ጥምቀትም ራቁት ነው። I'm sorry፣ ግን ይሄ ነው Like ይሄን የደረስንበት ዘመን ሴቶቻችንን አውጥተን በአደባባይ ቢሆን ኢትዮጵያዊ ሴት ነች እንሸፍንላት፣ ሚስጥሯን እንሸሽጋት፣ አንዋረድ። 'Cause የጋራ ነው ውርደቱ እኮ። እንደ ኢትዮጵያ እኮ እኔ አዲስ ዓለም ተጋለጠች ማለት ገበናዬን ልትሸፍኑልኝ ነው የሚገባው። ብባልግ ልትመክሩኝ ነው የሚገባ የነበረው። ድሮም ድሮም ምንድን ያደረጋችሁብኝ? አሁን ቁስል የሚሆንብኝ ምንድን ነው? ድሮም አጋልጣችሁ ነው የሰጣችሁኝ። ድሮም ለአደባባይ ለሚዲያ ነው ራቁት ገላዬን የልጅነት ገላዬን የሸጣችሁ የቸበቸባችሁበት እኔ ፈቃድ ወይ ፈልጌው ባልሆነ ሁኔታ I was a little kid ልትጠየቁበት የሚገባ ነው። የሴቶች መብትን ነው የነካችሁት። የአንደኛ የህፃን ልጅ መብት ነው። I was very young። አሁን ያደግኩኝ grown up መሆኔን አይደለም ማየት። አሁን survive አድርጌ ብዙ journey ዎችን አልፌ ራሴን አፋልጌ ያን ፈጣሪ ይሄ ፈጣሪ ሊሆን አይችልም ያልኩበትም አንደኛው በቁስሌ ላይ እንደዛ መሳለቂያና ማሳፈሪያ ያደረጋችሁኝ እናንተ ናችሁ። ይቅርታ፣ ክርስትና እምነት ተከታዮች ናችሁ። ስለዚህ እናንተ ያራቆታችሁኝን ክርስትና ሁሌ ያንን ቪዲዮ ስታዩ ምን ትላላችሁ መሰላችሁ? ሁሌ keep አድርጉት ከፈለጋችሁ። ለእኔ 'cause I'm gone ሄጃለሁ። ስነግራችሁ ሻሃዳ ይዤ አዲስን ቀብሬያታለሁ ስል የምር ነው የቀበርኳትኝ። ማንም ደግሞ ላይጎትተኝ ነው የቀበርኳትኝ። እንኳንስ ይሄንን ራቁት ቪዲዮ አይደለም በክብር ተምሬያለሁ የምላቸውን የዲግሪ ወረቀት ያለኝ የምልባቸውን entitlement ኦች፣ በሚዲያ ያገኘኋቸው ዝናዎች፣ or ደግሞ በሰዎች በአካባቢ ያለኝን ክብሮች፣ ማንንም እናት ማንንም ስጋ ዘመዶቼንም ሳይቀር ቢርቁኝ ዓለም ቢሸሸኝ ብዬ ቀብሬያት ነው። አዲስን ሻሃዳ ሲይዝ አላህ አንድ ነው ስል እንደ አዲስ ነው የተወለድኩት። በአዲስ ማንነቴ እንከስሻለን ካላችሁ ደግሞ እናንተ you can keep that አዲስ፣ ያዟት። አዲስ ሄዳለች ላትመለስ። ለእናንተ ግን ከጠቀመቻችሁ ያቺ አዲስ ያዟት። ግን አያይዛችሁ እንዳትረሱ አዲስ ሰልማ እንደነበረ አላህን አምልክ ያለው ብላ እንደነበረ ብገሉኝ እንኳን እንዳትረሱ፣ ማናችሁም እንዳትረሱ።